ያንን ማን ያሳመረው? ከተማ አስተዳደሩ ነው። በብዙ የሚቆጠር ሚሊዮን ወጥቶበታል በክብርት ከንቲባዋ አማካኝነት። እዚያም ስላለው እዚህ እግሬ ይኑር እንጂ ልቤ እዚያም ኃላፊነትም እዚያም ስላለኝ እዚያ ሁኜ ተገኝቼ ባላመሰግን እዚህ ሁኜ የአዲስ አበባ ከንቲባና ከተማ አስተዳደሩንም ኃላፊነቴን ለመወጣት እግዚአብሔር ይስጥልን ብላችሁ አመስግኑልን። ለሶስተኛ ዓመት ነው። ድሮ ድሮ ቤተ ክርስቲያኒቱ ገንዘብ አውጥታ ነው የምትሰራ። ገንዘቡን ማውጣቱ ቀላል ነው፣ ግን ማሳመሩ እንደዚያ ምንም ገና ብዙ የሚጎለን ነገር ስለነበረ ስንት ያስተማረች ቤተ ክርስቲያን፣ ስንት የመራች ቤተ ክርስቲያን የውበት፣ የህንፃ፣ የኪነ ጥበብ፣ የስዕሉ፣ የምኑ አስተማሪ ሆና የኖረች ቤተ ክርስቲያን ዛሬ ላይ በተለያዩ ምክንያቶች ወደ ኋላ እየተጎተትን ችግር ስላለብን አስበውልናል። አሁን ግን ወደ ቀድሞ ቦታችን ተመልሰን ወደ ማንነታችን ተመልሰን ክርክርን፣ ውዝግብን አርቀን በፈቃደ እግዚአብሔር ተመስርተን ቤተ ክርስቲያን ልትሰራው የሚገባትን የትናንትና አርአያነቷን፣ የትናንትና ምሳሌነቷን፣ የትናንትና ፍቅሯን፣ ለልጆቿ አሳቢ መሆኗን፣ ለልጆቿ ደራሽ መሆኗን፣ ልጆቿን ወደ እግዚአብሔር እያቀረበች ከእግዚአብሔር ጋር እያስማማች የኖረችበትን ዘመን መልሰን ለማስተካከል ስራ መስራት ይገባናል። ፈቃደ እግዚአብሔር ይሁንልን። ለጥምቀት ያልሆነ ቀሚስ ስለሚል፣ ለጥምቀት ያልሆነ ሰዓት፣ ለጥምቀት ያልሆነ ጊዜ ስለማይኖረን ሰፋ ያለ ጊዜ ወስጃለሁኝ። ክብርና ምስጋና ለእርሱ ይሁን። ዓመቱን ጠብቆ ባርኮ ከብርሃነ ልደቱ ወደ ብርሃነ ጥምቀቱ አሸጋግሮ እዚህ ሰዓት አድርሶናልና አሁንም ምስጋና ላንተ ይሁን ብላችሁ ለመጨረሻ አመስግኑ። አዎ፣ ሰማያዊው በመሬታዊው እጅ የተጠመቀበት፣ ትሕትናን ፍቅርን ለእኛ ለኃጢአተኞቹ ልጆቹ ያስተማረበት፣ አንድነት ሶስትነት የተገለጠበት፣ የእግዚአብሔር ድንቅ ታምራት የታየበት ልዩ ዕለት ነው። አሁን ወደ ስርዓታችን እንመለሳለን። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
ቅዱስ።
ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ።
ጸናት ምሕረቱ ላዕሌነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ወመንፈስ ቅዱስ።
ይእዜኒ ወዘልፈኒ። ወለዓለመ ዓለም አሜን። ሃሌሉያ። በስመ አብ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ በረድኤት ጠብቀህ በዓለ ጥምቀትን ከዚህም ሰዓት ስላደረስከን ክብርና ምስጋናን ለአንተ እናቀርብልሃለን። አቤቱ አምላካችን ሆይ በዓሉን የሰላም የበረከት በዓል አድርግልን። ሕሙማንን ፈውስልን፣ ሕፃናቱን አሳድግልን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ስጥልን። አቡነ ዘበሰማያት።
ከባህር ዳር አጥቢያ ለአገልግሎት የመጣችሁ የገዳማት የአድባራት አገልጋዮች በስምንቱም የመጥመቂያ ቦታ ላይ አገልግሎት እንዲሰጥና ስምሪት እንድታደርጉ የሀገረ ስብከት የመምሪያ ኃላፊዎች መመሪያ እንድትሰጡ፣ የመጠመቂያው ቦታ ባለበት ቦታ ላይ ብቻ የሚሰጡት ለብቻ ነው። የመግቢያው ቦታ ለብቻ ስለሆነ ስርዓት የሚያስከትሉ ወጣቶች ብቻ በሚሏችሁ እንድትንቀሳቀሱ እናሳስባለን። መገፋፋት እንዳይኖር ከስራ በፊት ስርዓት ስለሚቀድም ሁላችሁ በስርዓት እንድትገለገሉ እንድትጠመቁ እናሳስባለን። ወደ ታችኑ መውጫ መግቢያው የተለያየ ነው። መውጫ በሩ አሁን ያለንበት ነው። መግቢያው ደግሞ ልጆቹ በሚያሳያችሁ ብቻ ላይ ነው። ምናልባት በመገፋፋት አረጋውያን አሉ፣ ሕፃናቱ አሉ፣ እናቶቻችን አሉ። በመከባበር ለዚህ መንፈሳዊ አገልግሎት የተመደባችሁ ካህናት አባቶቻችን ሁለት ሁለት ሆናችሁ ከላይ በመውጣት መድከም ሳይኖር በትህትና አገልግሎቱ እንዲፈጸም የድርሻችሁን እንድትወጡ አደራ እንላለን። ለመስቀል ቡራኬ ከየአጥቢያው ሶስት ሶስት ካህናት የተመደቡት ከዛ ላይ እንዲሆኑ ልብሰ ተክህኖ ብቻ እንዲለብሱ ብፁዕ አባታችን መመሪያ የሰጡ ስለሆነ በተቻለ መጠን ይህን አገልግሎት እንድትሰጡ እናሳስባለን።
እንድታቀርቡ የቦታው ተዘጋጅቶላችኋል። የታላችሁ ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን ቦታ ቦታችሁን ያዙ። ሊቃውንተ ቤተ ክርስቲያን ቦታ ቦታችሁን ያዙ። መሩ ትንሹ ትልቁን ያክብረው፣ ትልቁን በተመሳሳይ ትንሹን ይመርቀው። ወደኋላ እሺ፣ ሊቃውንተ
በድጋሜ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንደ ዛሬው ሁሉ በረድኤት ጠብቆ ለሚመጣውም ዓመት ያድርሳችሁ። ልመናችሁን መሻታችሁን ሁሉ እግዚአብሔር ይፈጽምላችሁ። ስለታችሁን እግዚአብሔር ይስማችሁ። ሊቃውንቱ አዳሩንም አሁንም እግዚአብሔርን በማመስገን ላይ ናቸው። አሁን ሲዘምሩልን የነበሩት ሊቃውንቱ እንደ አባታቸው እንደ ቅዱስ ያሬድ መላእክትን መስለው በልዩ ጣዕመ ዜማ ሀዲጎ ተሳ ወተሳተ ነገደ ነገደ ቆመ ማእከለ ባሕር እያሉ ነበረ። 99ኙን ነገደ መላእክት ትቶ የጠፋውን የሰውን ልጅ ፍለጋ ወደዚህ ዓለም መጣ። በባህር መካከሉም ቆመ፣ በሰላምም ወጣ ነው የሚለው። የእግዚአብሔር ቸርነቱ ብዙ ነውና ከ99ኙ ነገደ መላእክት ይልቅ ያለማቋረጥ ከሚያመሰግኑት ይልቅ ሁልጊዜም ሌላ ምግብ ሳያስፈልጋቸው ምግባቸው ምስጋናና ስሙ ሆነው ከሚኖሩት ይልቅ የጠፋነውን ሊፈልግ የራቅነውን ሊያቀርብ የበደልነውን ክሶ ልጆቹ ሊያደርገን ወደዚህ ዓለም መጣ። በእደ ዮሐንስም ተጠመቀ፣ በባህር መካከልም ቆመ። ቅድም ሰምታችሁታል። ዲያቆኑ ባህረ ጥምቀቱን ስንባርክ ባህርኒ ሬት ወጎየት ወዮርዳኖስኒ ገባ ድሬሁ አድባር አንፈራጹ ከመ ሐራጊት የሚለው መዝሙር ዘምረውልን ነበር። ባህርም ወደ ኋላዋ ተመለሰች፣ ተራሮችም ኮረብቶችም እንደ ጊደር እንደ እምቦሳ በደስታ ዘለሉ። ዮርዳኖስም በተመሳሳይ። ምክንያቱም በመካከላቸው የተገኘው እነሱን የፈጠረ አምላከ አማልክት ነውና ለክብሩ ምስጋና ማቅረብ ስላለባቸው ውዳሴ ማቅረብ ስላለባቸው ፍጥረቱ ናቸውና ተገዢዎቹ ናቸውና በደስታ ዘለዋል፣ ወደ ኋላም ሸሽተዋል። አምላክነቱንም አረጋግጠው መስክረዋል። የሚገርመው እንደኛ አስተሳሰብ የማይናገሩት የማይሰሙት ጆሮ አላቸው የማንላቸው አንደበት አላቸው ይናገራሉ ብለን የማናስብላቸው ተራሮች፣ ኮረብቶች፣ ወንዙ፣ ውሃው፣ ሌሎችም ፍጥረታት በሙሉ ሲያመሰግኑ ያልታደሉት ደግሞ የሰው ልጆች ጥቂቶች የማይደሉ ያልሆኑ ብዙዎቹ ላለማመን ተንገዳግደዋል። ለመተቸትም ስም ለመስጠትም ብዙ ጥረት አድርገዋል። የሆነ ሆኖ የአምላክነቱን ድንቅ ስራ የማዳኑን ስራ መቃወም የሚችለው ማንም የለምና እነሆ እሱ በፈቀደ በወደደ ኃጢአታችንን አስወግዶ በደላችንን ፍቆ ልጅነትም ሰጥቶ አክብሮናል። እግዚአብሔር ምስጋና ይግባው። ደስ ይበላችሁ። ምንጊዜም ከቤቱ ያወጣል። እንግዲህ ከ99ኙ ነገደ መላእክት ይልቅ እኛን የወደደ እግዚአብሔር ስሙ ይመስገንና እኛም እንውደደው። በፍቅሩ ልክ በውለታው ልክ ምንም ማድረግ ባንችልም እንኳ እንደዚሁ ፍቅራችንን መግለጹ፣ ታዛዦች መሆኑ፣ ለንስሐ እንበቃ ዘንድ ወደሱ መለመኑ መልካም ስለሆነ እነሆ ለጥምቀት ያልሆነ ቀሚስ እንዲሉ ዛሬ ምእመናን ሌሊቱንም በሰማሁት ማርፈጃውንም ገና በጠዋቱ ባየሁት ሁላችሁ እጅግ በሚያኮራ መልኩ በዚሁ በባሕረ ጥምቀቱ ዙሪያ ተገኝታችሁ እግዚአብሔርን አመስግናችኋል። ምስጋናችሁን እግዚአብሔር ይቀበላችሁ። አዎ የኢትዮጵያ ቤተ ክርስቲያን በልጆቿ ትኮራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገርም ኩራት ናት፣ የሀገርም አለኝታ ናት። የራቁትን ታቀራርባለች። የፍቅር ግምጃ ቤት ነች። በዚህ ሁሉ ሰው ሆኖ ራሱን በራሱ እያስተናገደ በፍቅርና በሰላም ገፋኝ ገፋሽኝ ሳይባባል ለበረከት ብቻ እየተሽቀዳደመ ለበረከት ብቻ ራሱን እየሰጠ እያስተናገደ መታየቱ ይህ የኢትዮጵያ ቤተክርስቲያን በእርግጥም ኢትዮጵያን የምታኮራ ሁሉንም አቅፋ የምትይዝ እናት አንጋፋ ስመጥር ትናንትም ማንም አስገዳጅ ሳይኖር ሁሉንም የተቀበለች ናት የምንለው ዝም ብለን አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁልጊዜም እንዲህ እየተሰበሰብን ወደ እግዚአብሔር እግዚአብሔርን እንለምነው። እግዚአብሔርን ለምኖ ያፈረ የሸሸ የለም። እግዚአብሔር ታምራቱን ያደርጋል። አይታችኋል። በባህሩ ላይ አንድ ምሳሌ ብቻ ጠቅሼ ከዛ በኋላ በጸሎት ነው የምንሰነባበተው። ሻማው ወይም ጧፉ ብርሃን ተሰጥቶት እየበራ በተንሳፋፊ ነገር ተመልክተነዋል። ባህሩ ላይ እሱ ብዙ ምስጢር ነው ያለው፣ ብዙ ትርጉም ነው ያለው። እዚያ ውስጥ አሁን ሰዓታችሁን አልወስድም፣ የምታውቁትም ነው። ሌላም ጊዜም ነገም ከነገ ወዲያም ሊቃውንቱም ያስተምሩናል። ነድ ለማየ ባህር ከበቦ፣ ውሃውን ባህሩን እሳቱ ከበበው ይላል። ማይ ሀበ የሐውር ጸበቦ፣ ውሃው ደግሞ መድረሻ አጣ፣ ተጨነቀ። የከበበው ማን ነው? እሳት። መድረሻ ያጣው የተጨነቀው የተጠበበው ማን ነው? ውሃ። ይሄ ረቂቅ ምስጢር ነው። ውሃው ነው እሳቱን መቃወም ያለበት፣ እሳቱ ነው ውሃውን መቃወም ያለበት። ውሃው እሳቱን ያጠፈዋል፣ ግን የማይጠፋ እሳት እስከሆነ እሱ መንፈስ ቅዱስ ነውና መንፈስ ቅዱስን የሚቃወም መንፈስ ቅዱስን የሚከለክል ምንም ነገር የለም። ውሃም በሉት ሌላ ሌላ በእሳት የተመሰለውን እሳትም እንደ እግዚአብሔር ፈቃድ ከተቀጣጠለ እግዚአብሔር በቃ ካላለው በስተቀር ሊቆም የሚችል አይደለም። ይሄ በዘመናችንም እያየነው ነው። ለሁሉም እግዚአብሔር ምሕረቱን እንዲያደርግ ቸርነቱን እንዲሰራ በጸሎት ወገንን ማሰብ ግዴታችን ነው ብዬ አምናለሁ። ትናንትና በመጠኑ ጠቁሜዋለሁ። በአሜሪካ የሆነውን እየሆነ ያለውን ማንም ተከላካይ ሳይኖረው ከተማውን እንዳልነበረ ሲያደርግ ተመልክተናል። ውሃም ነበረ፣ ውሃው ከመጨነቅ በስተቀር ሊያጠፋው እንዳልቻለ ተመልክተናል። እንግዲህ ይሄ ምድራዊው እሳት ይሄ ሲሆን፣ ሌላው ደግሞ ሌላ ነው፣ ሰማያዊው እሳት አይደለም። ይኸዋ ማንም ሊያጠፋው ሊቃወመው የማይችል መሆኑን አባቶቻችን አመስጥረው አመልተው አስፍተው ነግረውናል፣ አስተምረውናል። ስለዚህ ሁሉንም በተፈጥሮ በስነ ስርዓት እንዲጠቅም እንዲያገለግል ማድረግ የሚችል እግዚአብሔር ነውና ኢትዮጵያውያን ወገኖቼ የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች በሙሉ የኛ ኃይላችንም ማንነታችንም መገለጫችንም ሃይማኖታችን ነውና ጽንዕት ርትዕት በሆነችው ሃይማኖታችን እግዚአብሔር መዓቱን እንዲመልስ፣ ምሕረቱን እንዲያደርግ፣ ሁሉንም በምሕረቱ እንዲቃኝ አጥብቀን ወደ እግዚአብሔር እንጸልይ፣ እንጹም። ትናንት እንደተናገርኩት ችግረኞችን እናስተውል፣ እንርዳ። አስታማሚ ያጡትን በማስታመም፣ የተቸገሩትን በመርዳት፣ የታሰሩትን በመጎብኘት በመጠየቅ፣ የተጣሉትን በማስታረቅ፣ አሳዳጊ የሌላቸው ጓለማውታን እንደያቅም በመካፈል፣ በማስተማር፣ በማሳደግ፣ ኢትዮጵያዊ ፍቅር በተሞላበት በጎ ስራ መስራት፣ ከእግዚአብሔር የሚገኘውን ክብር ለመቀበል መልካም ስራ መስራት መንፈሳዊ ግዴታችን ነው። ከዚህ በተረፈ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። አባታችን ሆይ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በዓለ ጥምቀቱን በሰላም አክብረን ለዛሬው በሰላም ታቦተ ሕጉን ይዘን ወደ ማደሪያው ወደ ቤተ መቅደሱ እንድንመለስ ፈቅዶልናልና በመንገዳችን ሁሉ የባረከን በአዳራችንም የባረከን በቅዱስ ጸበሉም በረከትን የሰጠን በዓለ ጥምቀቱን እንድናከብር የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ። በድጋሚ እንኳን አደረሳችሁ። እንደ ዛሬ ሁሉ ለሚመጣውም ዓመት እግዚአብሔር በቸርነቱ ጠብቆ ያድርሳችሁ። አዎ እንግዲህ ሰው ጥንቱንም የተፈጠረ ለዝማሬ ነው። ጥንቱንም ሰው የተፈጠረ ለምስጋና ነው። ጥንቱንም ሰው የተፈጠረ ብዙ ኃያላን ሆነው ከምናያቸው ግሩማን ከሚባሉት ካስፈሪና ካስደንጋጭ በግዝፈታቸውም በኃይላቸውም በማንኛውም ከሰው ልጆች እጥፍ የሚበልጡ የተባሉትን ሁሉ እንዲገዛ ልዩ ኃይል ሰጥቶ፣ ልዩ መፈራት ሰጥቶ፣ ልዩ ግርማ ሰጥቶ የፍጥረታት ሁሉ የበላይ አድርጎ የፈጠረው ሰውን በአርአያውና በምሳሌው እግዚአብሔር ሰውን የፈጠረው ለዚሁ ነው ማለት ነው ባጭሩ። ስለዚህ እንዲህ አይነቱ ምስጋና በመቆሙ ነበረ ከእግዚአብሔር የተለየ ነው። እንደዚህ አይነቱ አምልኮት ባለመፈጸሙ ነበር የሰው ልጅ የማይሻውን ሽቶ፣ የማይፈልገውን ፈልጎ፣ የማይመኘውን ተመኝቶ፣ የእሱ ያልሆነውን ወዶ፣ በፈቃደ ነፍስ ሳይሆን በፈቃደ ሥጋ ተመርቶ አወዳደቁ በመክፋቱ ከዚህ ጣዕመ ዜማ፣ ከዚህ ዝማሬ፣ ከዚህ አምልኮት፣ ከዚህ ቅዳሴ ልዕልና በመውረዱ እነሆ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መምጣት ግድ ሆኖ አምላካችን ቸርነቱን ግድ ሆኖ ስል አስገዳጅ የለበትም። እኛን ለማዳን ፈቅዶ ለማለት ነው። እኛን ለማዳን ወዶ ማለት ነው። ወደዚህ ዓለም መጣ። እነሆ የቀደመ ልጅነታችንን የቀደመ ክብራችንን መለሰልን። የቀደመ ክብራችንን የቀደመ ልጅነታችንን የሰጠን አምላካችን ስሙ የተመሰገነ ይሁን። አመስግኑት። እግዚአብሔር ይባርክ። ከዚህ ውጭ እንደ እውነቱ ከሆነ አባቶቻችን በጣም ብልሆች ናቸው። በጣም አስተዋዮች ናቸው። ሁሉ ነገር የሚሰሩት ሁሉ ነገር የሚፈጽሙት በመንፈስ ቅዱስ እየተቃኙ ነው። በዚህ ዘመን ለዚህ ዘመን ወጣቱን መሰረት ጥለው ባያስተምሩ ባይተኩ ኑሮ ይቺ ቤተ ክርስቲያን ምን ትመስል ነበር ለሚለው ምንም የሚያሻማ ነገር አይሆንም። መልሱ ምን ትመስል ነበር ብንል መልሱ በጣም አስቸጋሪ ነው የሚሆን። ግን በመንፈስ ቅዱስ ተቃኝተው አባቶቻችን እነሆ የሰንበት ትምህርት ቤትን መስርተው ወጣቱን ሴት ወንድ ሳይባል የጾታ ልዩነት ሳይኖር ሁሉም እግዚአብሔር እንዲገዛ ሁሉም እግዚአብሔርን እንዲያመሰግኑ የእግዚአብሔርን ቃል እንዲማሩ በማድረጋቸው እነሆ ከትናንትናው ከዋዜማው ጀምሮ እስካሁኑ ሰዓት ድረስ በየአቅጣጫው ልጆቻችን ደከመን ሰለቸን ሳይሉ በልዩ ጣዕመ ዜማ እግዚአብሔርን እያመሰገኑ መላእክትን መስለው ከዚህ ሰዓት ደርሰናል። አሁንም ደግሞ ያለ ድካም አመስግነውልናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። የነገም የቤተ ክርስቲያኒቱ ተስፋ ወጣቱ ነው። ምክንያቱም በቤተ ክርስቲያን ያደገ ወጣት፣ በቤተ ክርስቲያን የኖረ ወጣት፣ የእግዚአብሔርን ቃል እየተማረ በቤተ ክርስቲያን የተመላለሰ ወጣት ነገ ዛሬም ትዳር የያዘው ነገም ትዳር የሚይዘው ከሱ የሚወለዱ ልጆች በሃይማኖታቸው ሕጸጽ የሌለባቸው ቀኖና ጠባቂዎች፣ ሕግ አክባሪዎች፣ በፈቃድ እግዚአብሔር የሚመላለሱ ይሆናሉ። ቤተ ክርስቲያን እንደተፈራች እንደተከበረች በዚሁ አይነት መልኩ ከትውልድ ወደ ትውልድ እየተሸጋገረች ትሄዳለች ማለት ነው። ስለዚህ ወጣቱ ላይ ትኩረት ሰጥቶ መስራት የቤተ ክርስቲያንም ድርሻ ነው፣ የካህናቱም ድርሻ ነው፣ የአስተዳደሩም ድርሻ ነው፣ የወላጆችም ድርሻ ነው። ወላጆችም ልጆቻቸውን ብዙ ጊዜ እንዲህ በቤተ ክርስቲያን ማሳደጉ መልካም ነው። ዛሬ መንፈሳዊነት የተለየው ወጣት ድርቅ የመታው ማለት ነው። ለምንም ለምን የማይጠቅም ማለት ነው። ዛሬ ዛሬ ወጣቱን በምግባር እንዲታይ ያደረገው ነገር ቢኖር በቤተ ክርስቲያን መኖሩና ማደጉ ብቻ ነው። ከቤተ ክርስቲያን የተለየውን ከሃይማኖት የራቀውን ተቆጣጣሪ የሌለውን በምክረ ካህን በተግሳጸ ካህን ያልሄደው ምን እንደሚመስል በዓለም ዙሪያ እያየን ነው። የት እንደሚገኝ የት እንደሚውል የሚሰራውን እየተመለከትን ነው። ከተፈጥሮ ውጭ እየሆነ ነው። በቤተ ክርስቲያን ያሉ ደግሞ ከስራም ውለው ቤተ ክርስቲያን ናቸው። ከቤተ ክርስቲያንም ወጥተው ስራ ላይ ናቸው። ምንጊዜም ካፋቸው ጣዕመ ዜማው አይጠፋም። ምንጊዜም ምስጋናው አለ። በእግዚአብሔር ቤት ለመኖር እግዚአብሔር ሆይ ኃይል ስጠን፣ ጉልበት ስጠን እያሉ እየተመላለሱ በሀገራችንም በኢትዮጵያም በልዩ ልዩ ዓለማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት በሙሉ በዓለም ዙሪያ በአውሮፓ፣ በእስያ፣ በአሜሪካ፣ በአውስትራሊያ፣ በአረብ ሀገር በጠቅላላ የቅድስት ቤተክርስቲያን ፈርጥ ጌጥ ሆነው ያሉ ወጣቶቻችን ናቸው። አሁንም እያየነው የነበረ ይህንኑን ነው። ስለዚህ ቤተ ክርስቲያን ትልቅ ተስፋ አላት። ነገ የእናንተ ልጆች በእናንተ እግር ይተካሉ። አሁን አሁን እግዚአብሔር የተመሰገነ ይሁን። የሰንበት ትምህርት ቤት ዘማሪ ብቻ አይደለም፣ ዲያቆናትም እየወጡ ነው፣ መምህራንም እየወጡ ነው፣ ቀሳውስትም እየወጡ ነው። ነገ ደግሞ ማን ያውቃል፣ ኤጲስቆጶሳት ጳጳሳትም ከዚሁ ቤት ይፈጠራል ብለን ሙሉ ተስፋ አለን። እዚሁ ብቻ የሚቀር አይኖርም። ይህ ማለት ከሕፃንነት እስከ መጨረሻው ድረስ የሚያድጉ ካሉ ጎን ለጎን ደግሞ የጥንቱ የጠዋቱ የአብነት ትምህርት ቤቱ የአብነት መምህራኑ ተጠናክረው እስካስተማሩ ድረስ መልካም ነው። አንድ ሰሞን ቅድም እያልኩ ነበረ፣ ዝማሪያችን ሁሉ ግራ ገብቶት ነበር አይደለም? ዝማሪያችን ሁሉ ተጠልፎ ነበረ። ወደ ቅልውጡ ዓለም ጎራ ብሎ ነበረ ብዙ ወጣት። እንዲህ የኛ የራሳችን ያሬዳዊ የሆነ የሚያምር ጣዕመ ዜማ ስርዓት ያለው ልክ ያለው መጠን ያለው ከእግዚአብሔር ጋር የሚያገናኘው ጣዕመ ዜማ እየተረሳ የሰዎቹ የጎረቤቶቻችንን ለመውረስ ደፋ ቀና የሚል ወጣትም ተፈጥሮ ነበረ። እነሆ አሁን ደግሞ ቅድስት ቤተ ክርስቲያናችን ለልጆቿ መምህራንን መድባ በማስተማሯ ዛሬ ያሬዳውያን መምህራኑ ብቻ ወይም ደግሞ መሪጌቶቹ ብቻ መዘምራኑ ብቻ ሳይሆኑ ደባትራኑ ብቻ ሳይሆኑ ልጆቻችን ሁሉ መምህራኑን የሚተኩ እየተፈጠሩ ነውና በመምህራኑ እግር የተፈጠሩ የሚመላለሱ ለዚህ ምን እንላለን? እግዚአብሔር ይመስገን ብላችሁ አመስግኑልን። ስለዚህ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ልክ እንዳማረብን በጣም ነው ያማረብን። መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላቶቿ ሁሉ አስተማሪዎች ናቸው። በዓላቶቿ ሁሉ የተራራቀውን እያገናኘች የተለያዩትን እያገናኘች በልዩ ነገር ነው የምታመሰግነው እግዚአብሔርን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ።